ዛሬ የማጋራችሁ ሀሳብ ስለ ዲስፕሊን ነው። የብዙ ሰዎች ጥያቄ ነው። የብዙዎቻችን ጥያቄ ነው። አንድ ነገር ለመጀመር በጣም ይቀለኛል፣ ከጀመርኩ በኋላ ግን አልቀጥለውም የሚባል አባባል እናንተን የሚመለከታችሁ ከሆነ የዛሬ ሀሳቤን በደንብ እንድትከታተሉት encourage ላድርጋችሁ። እንጀምራለን፣ ግን መቀጠል ያቅተናል። ከዛ እንደገና እንደገና እንጀምራለን፣ እናቆማለን። ዲስፕሊን የለንም። ስለ ዲስፕሊን የማዳበሪያ መንገዶችን እና ዲስፕሊን ስንሆን ያሉንን መሰረታዊ ጥቅሞች ዛሬ ላጋራችሁ እፈልጋለሁ። በመጀመሪያ ዲስፕሊን define ላርገው። ዲስፕሊን ማለት ባጭሩ ሲቀመጥ ብዙ ሰዎች በተለያየ መልኩ define ያደርጉታል። ጥሩ ጥሩ አገላለጽ የሚገልጹ ሰዎች አሉ። በጣም ዲስፕሊን እንዲገባ እንድንገነዘበው የሚያደርጉ አገላለጾች ሰምቻለሁ። ግን በአጭሩ define ሲደረግ የብዙዎችን ትርጉም፣ የብዙዎችን expert ኦች ትርጉም ስንጨምቀው ዲስፕሊን ማለት አንድን መደረግ ያለበትን ነገር ስሜቴ ቢፈቅድም ባይፈቅድም ማድረግ ማለት ነው። በአንድ ጎኑ በተመሳሳይ ሁኔታ አንድን ማድረግ የማይገባኝን ነገር ስሜቴ ቢፈልግም እንኳን፣ ማድረግ ቢፈልግም እንኳን አለማድረግ ማለት ነው። So ሁለት flip side ኦች አሉት። አንደኛው በአንድ side ኡ ማድረግ ያለብኝን ነገር ስሜቴ ባይፈቅድልኝ እንኳን፣ ቢደብረኝ ልበለው በዘመኑ ቋንቋ፣ mood ኡ ባይኖረኝ እንኳን አደርገዋለሁ። ለምን? ዲስፕሊን አለኝ። አንድ ነገር ደግሞ ማድረግ ሳይገባኝ ምንም ብፈልገው እንኳን፣ ምንም ስሜቴ ቢነሳሳው እንኳን ተገቢ ስላልሆነ ላለማድረግ መታገል ማለት ነው። አለማድረግ ማለት ነው። እንግዲህ ሁላችንም ሰው እስከሆን ድረስ የሚያታግለን ጉዳይ ነው። ማንም ሰው በሁሉም የህይወቱ ዘርፍ ወይም አቅጣጫ ሙሉ ለሙሉ 100% disciplined ነኝ ብሎ መናገር የሚችል ሰው የለም። ሁላችንም እንወድቃለን፣ እንነሳለን፣ እናዳብራለን፣ አንዳንድ ጊዜ እንታገላለን። So አብረን እንማራለን፣ ዲስፕሊን እናዳብራለን። በአንድ ነገር ስኬታማ ለመሆን ከፈለግን የግድ disciplined መሆን አለብን። Disciplined ካልሆንን በፍጹም ስኬታማ መሆን ስለማንችል ማለት ነው። So የዲስፕሊንን ትርጉም define ካረግን በኋላ በጣም simple የሆኑ ሶስት step ኦችን ላሳያችሁ በአንድ ነገር ላይ ዲስፕሊን ለመሆን። በመጀመሪያ የሚያስፈልገን ዲስፕሊን ማዳበር የፈለግኩበትን ግብ ማወቅ አለብኝ። የመጀመሪያ ግብ ነው። ብዙ ሰዎች የሚታገሉት ይህን ነገር በደንብ ስሙኝ please። እኔም ብዙ struggle አድርጌ የደረስኩበት ጉዳይ ምንድን ነው? እንደዚሁ ዲስፕሊን አይዳብርም። ለምሳሌ ምሳሌ ልስጥ። በዚህ ዓመት በየቀኑ በየቀኑ ጂም እየሄድኩኝ ስፖርት የመስራት ዲስፕሊን አዳብራለሁ ብሎ የሚናገር ሰው ሳሉልኝና ጀመረ። በተቃራኒው ደግሞ በዚህ ዓመት 15 ኪሎ ለመቀነስ በየቀኑ ጂም እሄዳለሁኝ፣ ስፖርት ሰራለሁ የሚልን ሰው በግራና በቀኝ ብታስቀምጡልኝ የትኛው ከዲስፕሊን ውሳኔው ጋር የሚቆይ ይመስላችኋል? Most probably የሚቆየው ግብ ያለው ሰው ነው። ለምን? ዲስፕሊን ያወጣው ከግብ አንጻር ነው። መጀመሪያ በዲስፕሊን ዙሪያ struggle የምታደርጉ፣ የሚያታግላችሁ ሰዎች ካላችሁ የመጀመሪያ መስተካከል ያለበት ምንድን ነው? ዲስፕሊን ከአንድ ግብ ጋር መገናኘት አለበት። ከአንድ ግብ ጋር መገናኘት አለበት። በየቀኑ የምመገበው ምግብ watch እያረኩኝ እያስተካከልኩኝ የእንደዚህ እንደዚህ ጤንነት ነገሬን አስተካክላለሁ። አመቱ መጨረሻ ላይ ከሐኪም እንዲህ አይነት ሪፖርት እሰማለሁ ሊል ይችላል አንድ ሰው። ስለዚህ ከግብ ጋር ስናገናኘው በየቀኑ እንዲህ ያደርጋለሁ። በየቀኑ ለምሳሌ ከኔ experience ብነግራችሁ በአመት የተወሰኑ መጽሐፍቶች አወጣለሁኝ። እነዚህ ግቦች ናቸው በየቀኑ እንድጽፍ የሚያደርጉኝ። እነዚህ ግቦች ባይኖሩ በየቀኑ የመጻፌ ነገር ትርጉም አይኖረውም። ልጽፈው እችላለሁ፣ ላልጽፈው እችላለሁ። ምክንያቱም የምደርስበት ግብ የለኝም። በሌላ አባባል አሁን ካለሁበት ተነስቼ እዚህ ቦታ ለመድረስ 9 ሰዓት ላይ መድረስ አለብኝ ካልኩኝ ካለማቋረጥ ወደዛ የመጓዝን ዲስፕሊን የማዳብረው ከግብ አንጻር ሲሆኑ፣ ስለዚህ ግባችሁን እወቁ። Disciplined ለመሆን ከግብ ጋር አነካኩት። ያንን ነገር ከሆነ ግብ ጋር አነካኩት፣ አትጠራጠሩ፣ እሱ drive ያደርጋችኋል። ግብ የማነሳሳት አቅም ስላለው ማለት ነው። ሁለተኛው ለዛ ላወጣችሁት ግብ የሚመጥነው ዲስፕሊን ማወቅ ያስፈልጋል። አንዳንድ ጊዜ የምናወጣው ግብ ሌላ፣ daily practice ኣችን ሌላ ይሆናል። Okay፣ የዛሬ 4 ዓመት ኦሊምፒክ ቻምፒየን ለመሆን በሩጫ ውድድር እንዲህ አይነት ዲስፕሊን ማዳበር እፈልጋለሁ በምንልበት ጊዜ ያ ዲስፕሊን ቀጥታ ቀጥታ ከሩጫ ውድድር ማሸነፍ ጋር መገናኘት አለበት። So የዛሬ 4 ዓመት በሩጫ ውድድር ቻምፒየን መሆን እፈልጋለሁ፣ ለሀገሬ ወርቅን ማምጣት እፈልጋለሁ ብዬ ግብ ሳወጣ፣ ስለዚህ ስለ ሩጫ ታሪክ በየቀኑ አነባለሁ ብዬ ዲስፕሊን ጊዜ በሆን ምንም የትም አያደርሰኝም።
Commentator ልሆን እችላለሁ። ምናልባት እሱኛ የሚጠቅመኝ፣ እሱ ዲስፕሊን የሚጠቅመኝ ምንድነው? Cover ለማድረግ፣ እሱን cover ለማድረግ በሬዲዮ በደንብ እውቀት አዳብራለሁ ካልኩኝ ሊሄድ ይችላል። So ማውጣ ግብና ለግቡ የሚመጥነው ዲስፕሊን parallel መሆን አለባቸው፣ ትይዩ መሆን አለባቸው፣ መስማማት አለባቸው። ሁለተኛው ነጥብ እሱ ነው። ለዲስፕሊን የምነሳሳበትን ግብ አወጣለሁ። ለዛ ግብ የሚመጥነውን ዲስፕሊን ለይቼ አውቃለሁ፣ ማወቅ አለብኝ። ከዛ ሶስተኛው መጀመር አለብኝ። መጀመር አለበት። ያልተጀመረ ነገር አይቀጥልም። መጀመር ማለት ምን ማለት ነው? ከዲስፕሊን አንጻር ጀምራለሁኝ፣ አላቆምም። ካቆምኩኝ እንደገና reset አደርጋለሁ ፕሮግራሜን እንጂ አቆምኩት አረግ ነበር እስቲ እንደሞ አንድ ቀን ጀምራለሁ ብዬ ቁጭ አላረገው። ለምሳሌ በሳምንት 3 ቀን የምሰራው ነገር ካለኝ አንዱን ስዘለው አልቀርም በዛው። እንደገና የሚቀጥለው ሳምንት reset ይደረጋል፣ መደረግ አለበት። ከጀመራችሁ አታቁሙ፣ ካቆማችሁ እንደገና ጀምሩ። እስከ መቼ? ይሄ ማጠቃለያ ሀሳብ ነው። ዲስፕሊኑ habit እስኪሆን፣ ልማድ እስኪሆን ድረስ። የዲስፕሊን ዋና ዓላማ በዲስፕሊን እንድንኖር አይደለም። የዲስፕሊን ዋናው ዓላማ ወደ ልማድ እንዲያቀብለን ነው። ዲስፕሊን እኛን ወደ ልማድ ማቀበል አለበት። ከዛ ልማድ ከሆነ በኋላ በፊት ማድረግ የሚያታግለን አሁን ለማቆም ያታግለናል ማለት ነው። ለማቆም ያታግለናል። ይሄ ላሳስባችሁ እፈልጋለሁኝ። እስቲ ዲስፕሊን ለመለማመድ እንሞክር ሁላችንም። እኔም ያላዳበርኳቸው ዲስፕሊኖች አሉ፣ እነሱ ጋር engage ላድርግ። እናንተም እስቲ አብረን እናድርግ። YouTube channel ኤን subscribe አድርጉ። ቴሌግራም ላይ፣ ፌስቡክ ላይ አለው፣ daily post አድርጋለሁ። በቅርቡ ቲክቶክ ላይም እነዚህን ሀሳቦች መልቀቅ ጀምሬያለሁኝ። ተከታተሉ፣ እደጉ፣ ጥሩ ዜጋ ሁኑ፣ ጥሩ የቤተሰብ ሰው ሁኑ፣ ጥሩ ስብዕና እንዲኖራችሁ፣ ጥሩ skillful የሆናችሁ ሰዎች እንድትሆኑ የተለያዩ ነገሮችን ተማሩ። Encourage ላደርጋችሁ ሌላ ሀሳብ ይዤላችሁ እመጣለሁ። ሰላም ሁኑ።